እጮሃለሁ። ምን አገባ አንተ ደርሶ ሀሳቢ ልትሆን ምን አገባ?
ጭር ሲል አልወድም። ዳኒ እንደምታዩት እንግዲህ እየተንጣጣ ይገኛል ማለት ነው። እንደ በረሮ ሊጨፈልቀው ነበረ። እኔ እውነት ለመናገር ዛሬ እየሳቅኩ ነው ቪዲዮን እያየሁት የነበረውና ማለት አንዴ አፈቅራታለሁ ይላል ሩታን፣ አንዴ ጽጌን ይላል፣ አንዴ ጽጌ ጋር፣ አንዴ ሩታ ጋር። ምንድን ነው የሚያመላ? አረ እንዴ የተረሳ ሰው ሜሪም አለችበት እንጂ እሷ ጋር ይላል፣ እዛ እዚህ ይላል። አሁን ደግሞ ጭራሽ ጭር ሲል አልወድም። ምን አግብቶት ነው አብርሽ ራሱ ማለት የሆነ ትቶት የሄደውን ነገር አብርሽ ራሱ እንደዚህ እኔ ኧረ ዳኒ ነገር በጣም ነው የሚገርመው፣ በጣም ነው የሚያስቀው። እና ሩታ ራሱ ሳቋ መጣታል እኮ። እና ኢሳክና እንግዲህ ዳኒ ተገናኝተዋል። ዳኒ ከኢሳቅ ጋር መሆኗን ሩታ አልፈለገም። በዛ ምክንያት አፈቅርሻለሁ አላት። እንዴ ከመቼ ጀምሮ ነው ደግሞ አፈቅርሻለሁ ያልከው ድጋሚ ምናምን ትላለች። ድሮስ እንደማፈቅርሽ አታውቂም? ኧረ እንሳቅ እንጂ ምን አይነት መጨመላለቅ ነው? ምን አይነት ነገር ነው ማለት እኔ እንጃ። አንዳንዴ ግራ ታጋቡኛላችሁ። ዳኒ ግን ምኑን ነው የሚያመው? የእውነት ህመሙማ ቢታወቅለት ኑሮ እስካሁን ወይ ሕክምና ወይ ጸበል ወይ ደግሞ አማኑኤል ሊገባ ነበር። የእውነት ነው ማገገሚያ ይገባ ነበር። ግን ያው ሰው ችግሩ ምንድን ነው? ችግሩ ምን እንደሆነ አልታወቀም፣ አልተረዳም። እና አንደኛ የሩታን ህይወት ለመበጥበጥ በቃ የሆነ አላቅም። ለምን ሰላም ሆነች? ለምን ጸጥ አለች? ለምን ይህን መረጠች? መጀመሪያ የምትሄድበት የለም ብላችሁ አስባችሁ ነበር? ያልገባኝ ነገር የትም መሄጃ የላትም በቃ እንደፈለግን እናርጋት፣ እናሽከርክራት፣ እናዙራት ብላችሁ ነበራ። ሩታ ግን የራሷን ውሳኔ ወሰነች። በቃ የሚሻለኝ ይሄ ነው ብላ መረጠች። የእናንተ መንጣጣት፣ የእናንተ ተልባ መሆን መንጫጫት ማለት ነው። ምን የሚሉት ነው ደግሞ ዳኒ የዳኒ ነገር አብርሽም አለ አይደል እንዴ? ሰርጉን እየጠበቀ እሱ በሱፍ እሷ በቤሎ ሆነው ስንት አለማችን እንቀጫለን ብለው የሰርግ ፕሮግራሙን ሳይቀር አዘጋጅተው ቬሎ ምን አይነት ይሁን ስናገባ ስንት ልጆች እንውለድ ስማቸውን ሳይቀር አውጥተው አዘጋጅተው ተቀምጠው ድንገት ከሌላ ሰው ጋር ስትመጣ አብርሽ ይህን ያህል አልተንጫጫም እንዴ? ያዙ ይልቀቁኝ ያለ እኮ ይዞ ለቀቀው። ኧረ ጌታ ወይ ድረስልኝ። ትናንትና ሩታ ፍቅር ምን ማን ነበር? ይቅርታ ጽጌን እንትን እያላት አልነበረ? እኔ እኮ ከሩታ ጋር ምንም ነገር የለኝም፣ ነጭ አበባ ነው፣ ቀይ አበባ ነው፣ pink አበባ ነው ያመጣሁላት፣ የሰላም ነው፣ የጓደኝነት ነው፣ የምንድን ነው፣ የወዳጅነት ነው እያለ ጽጌን አሳምኗት ነበረ። ከዛስ ምንድን ነው የተፈጠረው? አሁን ደግሞ ከሩታ ጋር አሁን እሺ፣ ለነገ ደግሞ ለጽጌ ምን ብለ ኧረ አትጃጃል በእናትህ። የእውነት ግን ማለት ነው የሚያስጠላ ነገር ነው እያደረጉ የሚገኘው። አትጃጃል በቃ። ይሄ ልጅ ግን ማለት ነው ትዕግስቱን ሳላደንቅ አላልፍም። የምር ጠፍጥፎ ጠፍጥፎ መጣል ይችል ነበረ፣ ግን ደግሞ አላደረገውም። እኔ ቲክቶክ ላይ በደንብ ጓደኛ እንደሆኑ በጣም እንደሚቀራረቡ ነው ያየሁትኝ ምናምን ነገር። አሁን ላይ ግን በዚህ መልኩ ደግሞ በሚያስጠላ ነገር እንዲህ ተደባብሮ ሳይ ደግሞ በጣም ሳቄ መጣ። ምን እየሆናችሁ ነው? ቆይ ማለት ወይ ለራሳችሁ ክብር የላችሁ፣ ወይ ደግሞ አጠገባችሁ ላለው ሰው ክብር የላችሁ፣ ወይ ለጓደኛ ክብር የላችሁ። ምን አይነት ነገር ነው እያደረጋችሁ የምትገኙት? እንግዲህ ከጀርባዬ ትንሽ ንፋስ አለ። ድምፄ ከረበሻችሁ በጣም ይቅርታ አድርጎልኝ ማለት ነውና ዳኒ እንግዲህ እየየ እሪ ጓገጭ ያለበት ምክንያት አልገባኝም። ባለትዳሩ ቁጭ ብሎ ስንት ነገር ስንት ተስፋ ያደረገበት ነገር ተበትኖበት ጸጥ ያለውን ሰውዬ እያለ አንተ ምን ቤት ነህ? ለይቅርታ ለሩታ ተቆርቁረ ሩታን አፈቅራታለሁ ወዳታለሁ፣ በቃ አንተ ጓደኛዬ ስለ ሩታ ነግሬ ስለ ሩታ መልካምነት ጥሩነት ነግሬ ከበስተጀርባ የሄደ ወሰድክብኝ፣ በላህብኝ፣ በቃ አገኘሃት አፈስካት አለው እንጂ ያፍሳታ ይሻለዋል። በስማ ደግሞ ልጅ እንዴት ነው የሚያምረው! በእናታችሁ ከሩታ ጋር የሚሄድ የሚመጥን ሰው ነው። ሩታዬ ዳኒንም አብርሽንም ሁሉንም በቃ አንጫጭልኝ እስኪ እንደው በእናትሽ የሆነ እንደው ይሄ ነገር ግን ማለቅ የለበትም። የምሬን ነው የምላችሁ። ለምን መሰላችሁ? እኔ ሩታ የምር እንደማታደርጉ አውቃለሁ፣ ተማመንባታለሁ። በጭራሽ አንደኛ ሃይማኖቷ የማይፈቅደው ሰው ጋር አትሆንም፣ ወይም ደግሞ እሱም ደግሞ ሃይማኖቱ ከማይፈቅደው ሙስሊም ና እሱ ሙስሊም ነው እንደሚታወቀው፣ እሷ ደግሞ ክርስቲያን ናት። ስለዚህ አንድ መሆን እንደማይችሉ ያውቃሉ። ስለዚህ እንደማይችሉ እያወቁ እሱም በሃይማኖቷ እሷም በሃይማኖታቸው እያሉ ይህን ነገር እንጀምረው ብለው በዚህ ጣጣ ውስጥ መጥቶ ይገባል ብዬ አላስብም። በጣም እንደዛ ነው እኔ የምስለው የማስበውና ግን ሩታ ሁሉንም ሰው ለመታዘብ ነው። አንደኛ በጣም በጣም ለመታዘብ ወይም ደግሞ ለመፈተን እያደረገች ያለችው አብርሽን ነው። ከዛ ቀጣይ ደግሞ በዙሪያ ያሉ መልካም ጓደኞቼ ናቸው የምትላቸው ወይም አለ አይደለ ጥሩ ናቸው የምትላቸው ሰዎች እስኪ በእንደዚህ አይነት mood ቢያዩኝ፣ በእንደዚህ አይነት ውሳኔ ቢያዩኝ ምን ይላሉ? ምን አይነት ምላሽ ይኖራቸዋል? በማለት እንግዲህ ይህንን ሀሳብ እያሰበች ትገኛለች። ሌላኛው ደግሞ ተመልካችን ነው። አሁን እዛም ትክክል ነው እዚህም ትክክል ነው የሚሉ ሰዎች አሉ አይደለ? አሁን እነሱን እንትን ለማለት ነው። የእውነቴን ነው እነሱን በቃ የእነሱን ጉድ ለማውጣት ነው። እኔ side ኤን ይዣለሁ። ምንጊዜም ቢሆን ሩታን ነው የምደግፈው። የእሷን ደስታ ነው የምመኘው። የእሷን እኔ አላውቅም፣ ዓለም ላይ ያሉ ደስታ የተባሉ ነገሮች በሙሉ ይገቧታል። በቃ ምርጥዬ ልጅ ናት። በእውነት የሚገባት ልጅ ናት። ለፍቅር የከፈለችውን ዋጋ አይቻለሁ እስከምን ድረስ እንደምትሄድ የእውነት ነው የምላችሁ። እኔ ቤተሰብ ራሱ ተጣልታ ጥላ ስትሄድ ራሱ ሰድቢያት ነው፣ መስደብ ስላችሁ ተቆጥቻት ነበር። የእህትነት፣ የሰውነት፣ የሴትነት ምክር መክሪያት ነበረ እና ግን ያ ሁሉ ነገር መስዋዕት ከፍላለት አቁመዋለች ይህን ፍቅር። ስለዚህ እንዲህ በቀላል የምትተወው ነገር አይደለም። አብርሽና ሩታ ዛሬም ነገም እነግራችኋለሁ አንድ ላይ መሆናቸው አይቀርም። በቃ ምንም አዲስ ነገር የለውም። እና የዳኒ ነገር ነው የገረመኝ። አልያዝ አልጨበጥ ያለበት ምክንያት አልገባኝም። ሲጀመር አሁን እኔ ዳኒ ጥፋት አጥፍቷል ብላ ከማንም በላይ የወቀሰቻቸው ሩታ አብርሽ እንትና በአብርሽና ሩታ መለያየት በጣም የወቀሰቻቸው ህይወቴን አመሰቃቀሉብኝ ብላ ያሰበችው ዳኒንና ጽጌን ነው አደለ? እንደዛ ከሆነ እነዚህ ልጆች በቃ ሰላም ፈጥረናል፣ peace peace ተባባሉ፣ እሺ በቃ አለቀ፣ ተዘጋ ምናምን ነገር። አሁንም ድጋሚ ወደ ህይወቷ ውስጥ እንዲመጡ የምትፈቅድላቸው ምክንያት ምንም ሊገባኝ አልቻለም። ማለት ስልክ ሲደወልላት አለማንሳት ትችላለች፣ block ማድረግ ትችላለች። ምን ሊጠቅሙላት ነው? ማለት ከህይወቷ የሆነ ወጥ ልትሰራ በርበሬ አንሷት አይጨምሩላት፣ ጨው አይጨምሩላት አይደል? ከህይወቷ ላይ ምን የጎደለውን ነገር ይሞላሉ? ምን ያደርጉላታል? እኔ ብሆን አላወራቸውም በጭራሽ፣ በህይወቴ በአጠገቤ አላደርሳቸውም። ምክንያቱም በህይወቴ ላይ የተጫወቱ፣ የቀለዱብኝ፣ mood የያዙብኝን ሰዎች ምን ያደርጉልኛል? በቃ አንዴ እጎዳለሁ፣ ሁለቴ እጎዳለሁ፣ ሶስቴ እጎዳለሁ፣ አራቴ። እነሱ እየተመላለሱ ልክ ድግስ ቤት እንዳለ ሰው፣ ድግስ እንደተጠራ ሰው እየተመላለሱ እየሄዱ እየመጡ ይህንን እንደዚህ እያደረጉ መቀበል። ይህ ልጅ ግን ሳላደንቀው አላልፍም። ትዕግስቱን ዳኔን ይሆንላችሁ በኩርኩም ብሎ የሆነ ቆንጥጦ ምናምን ሊልከው ነበር። ግን ደግሞ ዳኒ ያው ፈጣሪ ነው የጠበቀው፣ ፈጣሪ ነው ያወጣው። ትዕግስቱን ሳላደንቅ አላልፍም። ጓደኝነታችን ብዬ ነው እንጂ አጣምሜ ነበር ምጥል ብሎ ሩታም ተናግራለች። አያገባም፣ በእኔ ህይወት ውስጥ የፈለገ ነገር ባረግ አያገባም ብሏለች። እውነት ነው። ምንም የሚያገባ ነገር የለም። እዛ ከፈለክ እንደለመድከው ከጽጌ ጋር ሄደህ መለማመጥ መሽለጥለጥ ትችላለህ። ሲያስጠላ ግን ዳን የሚባል ሰው ምንም ባህሪውም ምኑም ማንነቱም ስራውም ምኑም የማይታወቅ፣ የሆነ አፍና ቂጡ የማይታወቅ ሰው፣ ይቅርታ አድርጉልኝ፣ ምኑም የማይታወቅ ጅል የሆነ ልጅ ነው። እንዴ ውጥርጥር አለ እኮ በቃ ተንጣጣ። አቤት ዳኒና አብርሽ ግን የሆነ ቀን ላይ ቢደባደቡ ደስ ይለኛል። አልዋሻችሁም። ቅጥቅጥ ቢያደርገው አቅሙን ማየት ፈልገ ነው። ማንም ላይ እንደዚህ እየወጣ ምናምን የሚለውን ነገር ማለት ያቆም ነበረ። እኔ ወንድ ልጅ በዚህ ልክ ምላሳሙን አይቼው አላውቅም። እውነት ለመናገር እግዚአብሔር ሴት ናት አንዳንዴ የምትለፈልፈው። ወንድ በልቡ ነው የሚሰራው። በቃ ልባም የሆነ ያላ የውስጡን በውስጡ ይዞ ምንም በቃ ፍንክች አይልም። ይሄማ ዝም ብሎ እንደ ሴት ሲንጣጣ ሲንጫጫ ይውላል። እረ በፈጣሪ ተዋት፣ በቃ ሩታ ትኑርበት። ምርጫዋን መርጣለች። በቃ ይሄ ይሻለኛል ብላለች። ተዋት። ምን አገባህ አንተ? ከየት ታውቃታለህ? አላቃትም፣ አልፈልጋትም፣ የራስሽ ጉዳይ ብለህ አባራት የለ ከጽጌ ጋር እንደዛ tour እየጨፈራችሁ እየደነሳችሁ tour እያረጋችሁ እንዴት ነው ምንድነው የሚባለው? ጨጓራዋን አላጣችኋት። ልክ አንተ ተፈላጊ ሆነ እሷ ፈላጊ ሆና ዝቅ አርጋችኋት አልነበር? ስለዚህ ተዋት ትኑርበት፣ ደስተኛ ናት። እንዴት ደግሞ እንዳማረባት ሰሞኑን። ወይ ሩታዬ ደስታውን ያብዛልሽ የኔ ቆንጆ፣ ሁሌም እመሪ ድምቅ ፍክት በይ። በቃ ይሄን ህዝብ አንጫጭው፣ በቃ ይመችሽ። የሆነ እኔ ትመችኛለሽ እኮ ያለምንም ማጋነን። ይሳቅ ግን ይመች አንተ ራሱ ማለት ነው። የሆነ እኔ እንጃ ሙያ በልብ ነው። በቃ ዝም ያለ በቃ ሙያውን የሚሰራ ጥሩ ነው። በቃ ለዋና መከታ በቃ ለሩታዬ ማለት ዋና ተከላካይ አስተማማኝ አጋር ነው የያዘችው። ማንም ሰው እየመጣ አብርሽ ትናንትና ብሎ ሄደ። አሁን ደግሞ ዛሬ ደግሞ ዳኒ፣ ኧረ በሳቅ ሞትኩኝ። ይቅርታ ግን የሚያስቅ ነገር ሆኖ ሳይሆን ሌላ አባባል አወራር ምን አገብቶት ነው? እስኪ አሁን ንገሩኝማ። ኧረ ጉድ! ሜሪ የማያገባትን ገና ዘመድ ጭራሽ አንድ ሀገር እንደው ያልተወለደችውን አይታት እንደው ተፈጥራ ትፈጠር አትፈጠር ከነ መፈጠሯ የማታውቃት ልጅ ዘመዴ ነሽ ብላ መጣ። ያ ሁሉ ነገር ያ ሁሉ ማት ወረደ። አሁን ደግሞ ዳኒ አፈቅርሻለሁ። ኧረ እባክህ ምን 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 ስበላ ነው የሚነሳው? ምን ምን ስትበላ ነው የሩታ ፍቅር የሚቀሰቀስብህ? እስኪ ንገረን። ወይስ ምን ምን ነው የምትጠጣው? ጉድ ፈላ እያደረ የሆነ ጥሬ የሆንክ ልጅ እኔ በጣም መስቀኝ ግን።